የባለስልጣኑ ምክትል ዳይሬክተር አቶ በላይ ኮጂያብ የቡና ጥራትን፣ ምርትና ግብይትን በሚመለከት ባለፉት 10 ወራት የተከናወኑ ተግባራትን በአግባቡ መገምገምና ክፍተቶችን መለየት እንደሚገባ በመክፈቻ ንግግራቸው አሳስበዋል። በቀሪ ወራት ለችግሮቹ መፍትሄ ለማበጀትና ጠንካራ ስራዎችን ለማስቀጠል በቁርጠኝነት መስራት እንደሚገባም መልእክት አስተላልፈዋል። በክልሉ የሚገኙ ስድስቱም ዞኖች በዘርፉ ያከናወኗቸውን ተግባራት በሚመለከት ሪፖርት አቅርበው ውይይት የተደረገባቸው ሲሆን፣ ህገወጥ የቡና ግብይት፣ ሳይንሳዊ አሰራርን ባልተከተለ መንገድ የቡና ልማት ስራን ማከናወንና ሌሎች ችግሮች ተግዳሮቶች ሆነው መቀጠላቸው በመድረኩ ተገልጿል።
ዘንድሮ ተነቅሎ ነው መወገድ ያለበት ብለን እንዴት ነው የምንነቅለው? አርሶ አደሩ እንዴት ነው ዘላቂ ገቢ ያገኘ ቡናው እስኪደርስ ድረስ የሚቆየው? ንቅናቄ መፈጠር አለበት። ቀድሞ ለንቅናቄ የሚሆን እቅድ ነው። በጅምላ መደበኛ እቅድ ያቀድን ከዚህ በኋላ መቀጠል የለብንም። ትንሽ ለውጥ ማምጣት አለብን ከምርታማነት ማሻሻያ ፓኬጅ አኳያ።
ከጥራት ጉድለት አንጻር የሚስተዋሉ ችግሮች በተለይም በክልሉ ሸካ ዞን የኪ ወረዳ ላይ እንደሚስተዋል በቀረበው ሪፖርት የተገለጸ ሲሆን፣ ከአካባቢው ከሚመረተው ምርት ከ34% በላዩ ለሀገር ውስጥ ፍጆታ ብቻ እንደሚውል ተገልጾ ይህም የሀገርን ኢኮኖሚ የሚጎዳ በመሆኑ ሊስተካከል እንደሚገባ አቅጣጫ ተይዟል።
ሸካ ላይ የምርት ጥራት ችግር እያመጣ ያለው የገረጀፈ ምርት ነው። ወጥቶ መልቀም አይችልም። Already ከፈሰሰ በኋላ ነው የታፈሰ ያለው። ስለዚህም ነው የምርት ጥራት ችግር እያመጣ ያለው። የፌዴራል ቡና ሻይ ባለስልጣን እኛን በቀረበ ቁጥር ለሱ የምንሰጠው ግብዓት፣ የምናሳየው effort፣ ይሄ ክልል ሊያሳይ የሚችለው potential መኖር አለበት።
የኪ ወረዳ ከዚህ በፊት የቆየ ቡና አምራች አካባቢ ነው። ሰፊ ቡና ምርት ያለበትም አካባቢ ነው። በዋናነት ያው ቡና መለቀም ያለበት ከዛፍ መለቀም ነበረበትና አንደኛው ቡና overaged ስለሆነ ወይም እድሜው ያረጀ ስለሆነ የግድ አርሶ አደሩ ቡናን መሬት እስኪወድቅ ይጠብቃል።
የቡና ግብይት ላይ የሚስተዋሉ ችግሮች ካልተቀረፉ አስቸጋሪ ሁኔታዎች ሊፈጠሩ ስለሚችሉ አፋጣኝ መፍትሄዎችን ማበጀት እንደሚገባና ፈቃድ ያላቸው ነጋዴዎችም በተሟላ ሁኔታ ሕግ አክብረው እንዲሰሩ ማድረግ እንደሚገባ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ አስራት መኩሪያ ተናግረዋል።
አሁን እናንተ ጋር ያለው ካለው አልሚ ባለሀብት ምን ያክሉ ነው ብቃት ማረጋገጫ ኑሮ ህጋዊ በሆነ መንገድ ቡና አውጥቶ በየአመቱ ምን ያክል አወጣ ብለን ምን ያክሉ ነው የወሰዱ፣ ምን ያክሉ ነው የቀረው? ይሄ መምጣት አለበት። እንደፈለገ ነው እየተጫነ ያለው ቡና፣ እንደተፈለገ ነው እየተጫነ ያለው። ወደ ጎን ነው እየወጣ ያለው። እንቁጩን ልንገራችሁ፣ የከፋ ቡና ወደ ጎን ነው እየወጣ ያለው። የሸካ ቡና ወደ ጎን ነው እየወጣ ያለው። ወደ መስመር እየመጣ አይደለም።
በሀሳብና በሪፖርት ደረጃ ያሉ ጉዳዮችን በአግባቡ መገምገምና ተግባራዊ ስራ መስራት ያስፈልጋል ያሉት ዋና ዳይሬክተሩ ህገወጥ እንቅስቃሴዎችን ለማስቆም ተግባራዊ እርምጃዎች ሊወሰዱ እንደሚገባ አሳስበዋል። ወቅታዊ ስራዎችን በንቅናቄ ታግዞ መስራት፣ ቀሪ የቡና ተከላ ስራን ከአረንጓዴ አሻራ ጋር አቀናጅቶ ማከናወን፣ ቡናን specialize የሚያደርጉ ወረዳዎች በቡና ልማት ላይ ልዩ ትኩረት የመስጠት ኃላፊነታቸውን እንዲወጡ ማድረግም ያስፈልጋል ብለዋል።